ስሜን አሜን ነው። አዎ፣ ጥሩ ነበረ እና አዎ፣ ገብቷል።
ገብቶሃል ሁሉ ነገር? ስለዚህ ቅዳሴ በየወሩ ሲሆን ትመጣለህ?
ሁሉም ጊዜ እመጣለሁ።
ሁልጊዜ ትመጣለህ?
በሳምንት።
በየሳምንቱ ተናገር።
አዎ፣ ሁሉም ልጅ ቅዳሴ መሄድ አለበት እና ለ English especially መሆን አለበት፣ ቅዳሴ መሆን አለበት።
Hi, my name is Leah, and today ቅዳሴ was in English, and it was very nice. We got to understand what was being preached.
It was a blessing, and it's a good program. They should continue it. And a lot of people are.
Hopefully it continues.
Yes.
And
I hope it continues. Yeah.
Hopefully it continues. And for the parents, they were telling the parents to bring your child at least once a month to come, bring your children, get them out of the bed, and Yeah, wake them up and come to church and get blessed.
Them up early.
ልጆቼን ይዤ መጥቻለሁ። በጣም ደስ የሚል service ነበረ። Enjoy አድርገውታል። More ደግሞ እንደዚህ ሲኖር ደስ ይላል። እናመሰግናለን።
So hi, my name is Brooke Stefanos. I am here at the church, and I think that the English ቅዳሴ was very good for children, like just to understand, to learn more about God. I like the comparisons that he made, like to modern society and everything. I think it was very like good and important for us to learn. So I think I enjoyed it. Hi, my name is Maya, and I also Maya Stefanos, and I also thought it was really supportive for the kids and everything, and also for people who don't know how to speak Amharic as well. It was very like inclusive and supportive, and I just really enjoyed it, and I'll be coming back too for another time. So yeah. እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ያሳድጋችሁ። እዚሁ ቁጭ በሉ። ብፁዕ አባታችን አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ቅዱስ ሲኖዶስ አባል፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የክርስቶስ ቤተሰቦች ምዕመናን፣ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚህ አደረሳችሁ። በእውነቱ በጣም እጅግ በጣም ደስ የሚል ነው። በልጆች ቤተ ክርስቲያኑ በልጆች ተሞልቶ ማየቱ በጣም ደስ ይላል። ከዚህ ያለው ሳይ፣ ወደ ላይ ቀና ብዬ ሳይ ሁሉም በሕፃናት ተሞልተዋል። እግዚአብሔር ክብር ይመስገን። እግዚአብሔር ከእኛ ጋር ስለሆነ የኢትዮጵያን ኦርቶዶክስ ቤተ ክርስቲያን የሚጻረሯት ብዙዎች ናቸው። በሀገር ቤትም በማሳደድ ላይ ብዙዎች አሉ። ነገር ግን እግዚአብሔር የበለጠ እያሳደጋት ነው ያለው። በዓለም ዙሪያ እየተስፋፋች ነው። በዚህ ብቻ አይደለም። በአሜሪካ፣ በካናዳ፣ በአውስትራሊያ፣ በጠቅላላው በመላው ዓለም፣ በተለይም በአረቡም ሀገር በስደት የሄዱ ዘመዶቻችን በሙሉ ቤተክርስቲያን ገዝተው የሚያደርጉት የኢትዮጵያ ኦርቶዶክስ ቤተክርስቲያን ግስጋሴ እጅግ በጣም የሚያስደምም ነው። እንኳን ደስ ያላችሁ ነው የምላችሁ። በእንግሊዘኛ መቀደሳችን ቋንቋችሁን ተው ብለን encourage ማድረጋችን አይደለም። ይህንን ማወቅ አለባችሁ። ቋንቋ በትምህርት የሚገኝ ነው፣ በመኖር የሚገኝ ነው። እዚህ ከመካከላችን አንድ ዲያቆን አለ፣ በሶስት ቋንቋ የሚያገለግል ማለት ነው። ሶስት ቋንቋ የሚናገር ሕፃን ልጅ ናታን። ናታን ሂብሩ ይናገራል፣ እንግሊዝኛ ይናገራል፣ አማርኛ ይናገራል። በአማርኛ ይሰብካል፣ በአማርኛ ያስተምራል፣ በግዕዝ ቅዳሴ ይቀድሳል፣ በሂብሩ ይቀድሳል። እንግዲህ ተመልከቱት፣ ይሄ ልጅ በዕድሜው ገና ሕፃን ነው። ቋንቋ በመወለድ ብቻ አይደለም። በሀገራችን ቋንቋውን በዘር አድርገውታል። እንግዲህ ናታን ኢትዮጵያዊ ነው። እስራኤል ስለነበረ ስለተወለደ ሂብሩ ይችላል። ሂብሩ ነው ማለት ነው። በቋንቋ እየተፈረጀ ያለው ሀገራችን በጣም የሚያሳዝን ነው። ይሁን እንጂ ኢትዮጵያ የምትጠፋ ሀገር አይደለችም። በዕድሜ ብዙ አይቻለሁ። ብዙ መሪዎች መጥተዋል፣ ብዙ መሪዎች ሄደዋል። አሁንም ያሉት ይሄዳሉ። ኢትዮጵያ ግን ለዘላለም ትኖራለች። መጸለይ አለብን። ማመን ደግሞ አለብን። ማመን ምንድን ነው? ኢትዮጵያ አትጠፋም። የኢትዮጵያ ኦርቶዶክስ ቤተክርስቲያን አትጠፋም፣ ታድጋለች። እያደገች ነው ያለችው። እና እግዚአብሔር ይባርካችሁ። እንግዲህ ወደ ተለመደው ፕሮግራማችን እንሄዳለን። ነገ ቅዳሴ፣ የሥላሴ ቅዳሴ አለ። ቅዳሴ የምትችሉ መጥታችሁ ማስቀደስ ትችላላችሁ። የማትችሉ ደግሞ ባላችሁበት ሆናችሁ አስቡ። ቅዳሜ ሚካኤል ነው። የሚካኤል
ሊቀ ካህናት ምሳሌ እንግዳ ከዚህ በፊት የካቴድራሉ ታሪክ፣ የክቡር አባታችንም የአገልግሎት ታሪክ በወንድማችን አቶ አቤል አድማሱ በኩል በመጽሐፍ መልኩ ታትሞ እንደወጣ ታውቃላችሁ። የዛሬ 40 ዓመት በፈረንጆቹ አቆጣጠር in 1984፣ የዛሬ 40 ዓመት አንድ title የነበራቸው ሊቀ ጳጳስ ነበሩ። Archbishop of the Ethiopian Orthodox Church in the Western Hemisphere በሚል title የሚታወቁ ታላቅ አባት ብፁዕ አቡነ ይስሐቅ ነበሩ። ጃማይካ ውስጥ ያገለግሉ ነበር በእንግሊዝኛ። ታላቁ አባት ብፁዕ አቡነ ይስሐቅ ክቡር አባታችንን ሊቀ ካህናት ምሳሌ እንግዳን ቅስና ሰጥቷቸው የእንግሊዝኛ ቅዳሴ አገልግሎት ጃማይካ ውስጥ ይሰጥ ነበር። በሌላ መልኩ ምን ማለቴ ነው? ክቡር አባታችን ሊቀ ካህናት ምሳሌ እንግዳ ቅስና ከተቀበሉ ዘንድሮ ድፍን 40 ዓመት ነው። ይህ ያስጨበጭባል። ለሰበካ ጉባኤው አደራ የምለው ካህናት ከ25 ዓመት በላይ ሲያገለግሉ special የክህነት anniversary ይከበራል። ግብጾች ጋር ስላየው ነው። Pope ታዋድሮስ የሚባሉት የግብፁ ፓትርያርክ Saint Mark ን ካቴድራል ለመመረቅ ሲመጡ 25 ዓመት ያገለገሉ፣ 25 ዓመት እንግዲህ silver anniversary ነው አይደል የሚባለው? ዓመቶቹ ስም አላቸው። 25 ሲሆን silver፣ 50 ሲሆን gold anniversary፣ 75 ሲሆን ፕላቲኒየም እያለ ይቀጥላል። እና የግብፁ ፓትርያርክ በምድረ ካናዳ 25 ዓመት ሙሉ ያገለገሉ ካህናትን ፓትርያርኩ ሲሸልሙ አይቻለሁ። በዓይኔ ያየሁትን ነው የምናገረው፣ ተጋብዤ ስለነበር። የእኛ አባት 40 ዓመት ነው ያገለገሉት። ወደ golden jubilee እየደረሱ ስለሆነ ክህነት የተቀበሉበት ቀን ተጠይቆ 40ኛው ዓመት የክህነት anniversary መከበር አለበት ሀሳብ ነው ለሰበካ ጉባኤ። ከዛሬ 40 ዓመት የጀመረው የእንግሊዝኛ ቅዳሴ አገልግሎት ጀማሪዎቹ ብፁዕ አቡነ ይስሐቅና ሊቀ ካህናት ምሳሌ እንግዳ ናቸው ማለት ነው። በእኛ ካቴድራል ደግሞ እንደምታውቁት ካቴድራሉ 2012 ዓመተ ምህረት በፈረንጆቹ ከታነጸ በኋላ ቅዳሜ ቅዳሜ እንግሊዝኛ አገልግሎት ብለን 2013 ላይ ጀምረን ነበር። ታላቁ ብፁዕ አባት የወንጌል ገበሬው ብፁዕ አቡነ መልከ ጼዴቅ በተገኙበት ጥሩ ሄዶ አገልግሎቱ ሰይጣንም እንክርዳድ ዘራ። በኋላ ብቻ ለማሳጠር ወላጆች ቅዳሜ ቅዳሜ shop የምናደርግበት ቀን ነው። ቅዳሜ ልጆች አምጡ አትበሉን፣ ቅዳሜ እሁድም መምጣት አንችልም፣ ብትፈልጉ እሁድ አድርጉት ሲሉን እሁድ ቢሆንስ የሚለው ሀሳብ ሲቀርብ እሁድ እንግሊዝኛ ቅዳሴ ሲሰሙ አንዳንድ ሰዎች ትንሽ ቅር ሊላቸው ይችላል ብለን ያ እየተጠና መጥቶ ከሰበካ ጉባኤው ጋር ከክህነት ክፍሉ ጋር ተነጋግረን እስቲ የህዝቡን መልስ እናየዋለን። እሁድ ሙሉ የእንግሊዝኛ ቅዳሴ ይሰጥ፣ ትምህርቱ ይሰጥ፣ ወላጆች በዚህ ይደሰቱ ወይንም ቅር ይሰኙ እንደሆነ እናያለን ብለናል። የዛሬ እናንተ reaction ምንድን ነው በአገልግሎት? ስለዚህ ደስተኞች ከሆናችሁ በየሳምንቱ ማድረግ አንችልም። በየሳምንቱ እንግሊዝኛ ቅዳሴ የሚሆነው ሌላ ካቴድራል ስንሰራ፣ እንደ ግብጾቹ ስሩ። ባለፈው ክቡር አባታችን ሊቀ ካህናት እዚህ አጠገብ ያለ ቤት ልንገዛ ብለን 14 ሚሊዮን አሉን ሲሉ ሰምቻለሁ። ግብጾች የሰሩት ካቴድራል 25 ሚሊዮን ነው የፈጀው። እነሱ ያን ከቻሉ እኛም ማንችልበት፣ ለልጆቻችን ሌላ ካቴድራል የማንሰራበት ምንም ምክንያት የለም። የልብ መዘጋጀት ከሰው ነው፣ እግዚአብሔር ደግሞ መልሱን ይመልሳል። ለዛ ያብቃን። ክብርና ምስጋና ለአምላካችን ይሁን። Now, before I invite Deacon Dawit today, I would like to acknowledge the commitment of two young girls who attend the normal liturgy. እንግሊዝኛ ቅዳሴ አለ ሲባል አይደለም እነዚህ እህትማማቾች የሚመጡት። Every Sunday, these two young girls, every Sunday stand in the middle of the cathedral along with their mom and attend the divine liturgy. ሁሌ ቅዳሴ በማስቀደስ ለሌሎች ታዳጊ ወጣቶች ምሳሌ ስለሚሆኑ I would like to invite Hermela and Hildana to the podium. እያጨበጨባችሁ ተቀበሏቸው። እነዚህ ሁለት ወጣቶች፣ please ሄርሜላ፣ ህልዳና፣ በደንብ አጨብጭቡላቸው። እነዚህ ሁለት ታዳጊ ወጣቶች ሲመጡ ሞቅ ታደርጉታላችሁ። ለጊዜው ሲሉ እነዚህ ሁለት ታዳጊ ወጣቶች እንግሊዝኛ ቅዳሴ ሲኖር፣ ቆይ አንድ ያቁሙ። እንግሊዝኛ ቅዳሴ ሲኖር ወይንም ታቦት ሲወጣ ቀን መርጠው አይደለም የሚመጡት። They attend ቅዳሴ every Sunday. Of course, the credit is to their parents, to daddy and mommy. Because ልጆች የወላጆቻቸው፣ come here, ሄርሜላ. They are so tall, pretty. You see, they are as tall as me even. So, ሄርሜላና ህልዳናን እኔ የታዘብኩትን ታዝቤ ነው። ዛሬ እንግሊዝኛ ቅዳሴ ስለተባለ ነው ይኸው በታዳጊ ወጣቶች ካቴድራሉ የተጣበበው። እናቶችን ወደ ኋላ ሂዱ ቅዳሴ። Maybe in case they went to a vacation with their parents somewhere. So my brief question to Hermela and Hildana is, what's your experience of attending ቅዳሴ? Why do you attend every Sunday? Is that because mommy is forcing you or because you love ቅዳሴ?
I guess because I want to learn more about the ቅዳሴ and church in general is why I come with my sister and my parents.
That's why you attend ቅዳሴ.
Well, it's because we've grown up in the church. We were in መዝሙር for many years, and so this is kind of our contribution to glorifying God.
Wow. ሰምታችኋታል ህልዳና ያለችው because we grew up in this church. እዚህ ቤተ ክርስቲያን ስለሆነ ያደግነው ከዚህ ቤተ ክርስቲያን የት እንሄዳለን? እዚህ ቤተ ክርስቲያን አድገው የጠፉ ልጆች ግን ብዙዎች ናቸው አይደለም? ቤት ይቁጠረው። የዛሬ እንግሊዝኛ ቅዳሴ የሚጠይቀው ጥያቄ እንደ ህልዳና፣ እንደ ሄርሜላ በዚህ ዕድሜ ያሉ፣ I think you are university students, right? They are የዩኒቨርሲቲ ተማሪዎች ናቸው። የሚሰሩት ስራ ስለሌለ፣ ለትምህርታቸው dedicate ስላልሆኑ አይደለም የሚመጡት። ብዙዎቹን ለምን አትመጡም ቤተክርስቲያን ስላቸው "I'm busy with my university studies. I have lots of essays to submit, lots of papers to submit" ይላሉ። What about Heldana and Hermela? They are university studies, they are committed to their studies. እዚህ ቤተ ክርስቲያን ስላደግን፣ እዚሁ ስለተተከልን እንግሊዝኛ ቅዳሴ miss አናደርግም ካሉ፣ በእነዚህ ታዳጊ ወጣቶች ዕድሜ ያሉ 22፣ 24፣ especially 18 and above፣ ከ18 ዓመት በላይ የሆኑ ወጣቶች ምክንያት የላቸውም። ህልዳና and Hermela are a good role models. Put your hands together one more time. አሁን በመቀጠል ወደ ዲያቆን ዳዊት ትምህርት ከመሄዳችን በፊት ብፁዕ አባታችን አቡነ ዲሜጥሮስ በተደጋጋሚ በዚያ አውደ ምሕረት እባካችሁ የእንግሊዝኛ ቅዳሴ እንዲጀመር ልጆቻችሁን አምጧቸው እያሉ ብፁዕ አባታችን ያውም የእንግሊዝኛ ቅዳሴውን ቅዳሜ ስንጀምር ዛሬ በእንግሊዝኛ ሲያነቡ ሰምታችኋል አይደል? ብፁዕ አባታችን አልሰማችሁ? አልደረሳችሁበትም? እስቲ አጨብጭቡ። ተጋብዘውን ግን በእንግሊዝኛ ነው ያነበቡት እና ወደፊት ያው ምን ብያቸዋለሁ፣ ብፁዕ አባታችን እንግሊዝኛውን እንደ ግዕዝ አንቸልችለው ያነቡታል። ግዕዙን ሲያነቡ እንደሚያንቸለችሉት እንግሊዝኛ ያውም የመንደር ቋንቋ ነው። በየመንገዱ በየ street ኡ ማንም የሚናገረው ቋንቋ ነው። ለብፁዕ አባታችን ሁሌ የምላቸው grammar wise ከእንግሊዝኛ የሚከብደው ግዕዝ ነው። አንድ ሰው ግዕዝን master ካረገ እንግሊዝኛ ማንበብና ማጥናት አይከብደውም። ስለዚህ ብፁዕ አባታችን ለወላጆች መልእክት በማስተላለፍ በተደጋጋሚ ያግዙን ነበር። ዛሬ ልጆቻቸው እንዲህ ካቴድራሉን ሞልተው ቅድም ሊቀ ካህናት ደስታቸውን እንደገለጹ ብፁዕ አባታችን ደግሞ ደስታቸውን እንዲገልጹ ለምዕመናንም ቃለ ምዕዳን ለተወሰኑ ደቂቃ እንዲሰጡልን ጋብዘናቸዋል። የብፁዕ አባታችንን ቡራኬ ተቀብለን ወደ ትምህርቱ።
ቃለ ሕይወት ያሰማልን ዶክተር። የተከበሩ አባት ክቡር ሊቀ ካህናት፣ የተወደዳችሁ አበው ካህናት፣ የተከበራችሁ ዲያቆናት፣ እንዲሁም ቤተሰቦች፣ በእግዚአብሔር ስም እንደምን አላችሁ? እግዚአብሔር አምላክ በሰላም ጠብቆ ለዚህ ስላደረሰን ክብር ምስጋና ለእሱ ይሁን። እንግዲህ ዶክተር እንደተናገሩት በቋንቋችሁ ያገለገልን፣ ቋንቋችሁን ደግሞ የመጀመሪያ የኢትዮጵያ ቋንቋችሁንም እንድታጠኑ ጭምር ነው። ከዚህ በኋላ በእውነቱ አሁን የዚህ እሑድ እሑድ ድሮ ያው ሁሉም በግዕዝ ነበር፣ ንባቡ በግዕዝ ነው። አማርኛ የሚባል ነገር የለም። ያው ነፍሴ ትሰማዋለች እያሉ አባቶች እናቶች በእምነት ቁመው አስቀድሰው ተባርከው ይሄዱ ነበር። ኋላ ግን እየተሻሻለ ደግሞ የለም። የያሬድ ዜማ ምንጊዜም ቢሆን ከእግዚአብሔር ከሰማይ የወረደ ስለሆነ እሱንን መቀየርም አይቻልም። ደግሞ ልዩ ሀብትና ጸጋ ስጦታ ስለሆነ የያሬድ ዜማችን እንደተጠበቀ ሆኖ ንባቡን በአማርኛ እንበልላቸው ተብሎ በዚህ ምክንያት ቅዳሴው በአማርኛ ይነበባል። ሌሎቹ መልእክታቱ ወንጌሉ በአማርኛ ይነበባል። ይሄ እናንተ ግዕዝ ስለማትሰሙ ለምእመናን በዚህ መንገድ ወደ እግዚአብሔር ቤት እንድትቀርቡ ነው። ያ ደግሞ ጠቅሟችኋል፣ አቅርቧችኋል። አሁን ደግሞ ወደ እንግሊዝኛው ስንመለስ ልክ በዚያው style ነው የምንሄደው። በዚያው ለምሳሌ አማርኛና ግዕዝ፣ ሰላም ለኩልክሙ ተንሥኡ ለጸሎት ግዕዝ ነው፣ በዜማ ነው የሚባለው። እግዚኦ ተሣሃለነ ግዕዝ ነው፣ በዜማ ነው የሚባለው፣ ከዚህ ውጭ አይባልም። ሰላም ለኩልክሙ ግዕዝ ነው፣ በዜማ ነው የሚባለው፣ ካህኑ ነው የሚለው። ከዚያ ውጭ ያሉ ንባባት ግን ትምህርት ስለሆኑ ጸሎትም ቢሆን ቅዳሴው በአማርኛ እየሰማችሁት ደስ እንዲላችሁ ተብሎ በዚያ መንገድ እየተካሄደ ሁሉን ሰው በእውነት አስደስቷል። እንግሊዝኛው በንባቡ እንግሊዝኛ፣ ጸሎቱ ደግሞ ዜማው ግዕዝ ሆኖ በዚህ ይቀጥላል። ነገር ግን በዚህ ብቻ ይቀጥላል ማለት አይደለም። እንደገና እናንተ ደግሞ ለምንድን ነው እኛስ አማርኛ ማንለምደው ብላችሁ ወደ አማርኛም እንድትሄዱ እንፈልጋለን። ግዕዙንና እንግሊዝኛውን እያላችሁ ትቆዩና በዚያች ላይ መካከል ደግሞ አማርኛ አለች። ለምን እሷ የእናት አባቴ ቋንቋ አይደለ እንዴ? ወደ ኢትዮጵያ ስሄድ እንደው መግባቢያ ቋንቋ አይደለ እንዴ? ለምን አላጠናውም የሚል ይመጣል። ስለዚህ በእውነቱ በጣም ግሩም ነው ጅምሩ። እንግዲህ በወር አንድ ቀን በዚህ አይነት እናካሂዳለን። ቅድም እንደተባለው ግን በእውነት እንደ ግብጾቹ እሑድ እሑድ በየሳምንቱ እንድንቀድስ ወደፊት ሰፊ የሆነ መርሃ ግብር ይጠብቀናል። ራሱን የቻለ እንደዚህ ወይ ይህንን ወደ ጎን እናሰፋው ይሆናል፣ አለበለዚያም ደግሞ ሌላ ካቴድራል እንደዚሁ መስራት ሊጠበቅብን ነው። እና ስለዚህ በጣም ብዙ ጉዞ ነው የምንሄደው። በርቱ። በዚህ ዘመን ይቺ ቤተክርስቲያን የኖህ ምሳሌ ነችና ከዚህ ቤት የኖረ ነው ከክፉ ነገር የሚድነውና ይህንን በርቱልኝ ነው የምለው። ይህንን በአማርኛ የተናገርኩትን ዶክተር በእንግሊዝኛ ተርጉመህ ንገርልኝ። እግዚአብሔር ይጠብቃችሁ። እኔ አሁን ወላጆችን ግን አደራ ምለው ያው በዚሁ እንድትበረቱ እንድታመጧቸው አደራ እንላለን። እግዚአብሔር ይጠብቅልን።
His Grace Archbishop Abune Demetrios said, "We plan to build another cathedral for you so that we can have English Divine Liturgy services every Sunday." So we need to pray for the fulfillment of this wish and plan. የመጨረሻ የምስጋና ደግሞ መልእክታችን የሚሆነው ይሄ በወር አንድ የሚለው የእንግሊዝኛ ሀሳብ፣ የእንግሊዝኛ ቅዳሴ ቢቀርብ የሚለው በካህናቱ አካባቢ ሲነገር ቆይቶ ሀሳቡን ለሰበካ ጉባኤ አባላት ስናደርስ የሰበካ ጉባኤው ሊቀመንበር ኢንጂነር ደረጀ ይሄ ሀሳብ ምንድን ነው፣ ጥያቄው፣ መልእክቱ ምን ይመስላል የሚለው ሌሎች የሰበካ ጉባኤ አባላትም መልእክቱን እንዲሰሙት እኔንም ስብሰባ ላይ ጋብዞኝ ሀሳቡንም አቅርቤ የሰበካ ጉባኤ አባላትም ተስማምተው ነው እና መርሃ ግብሩን የጀመርነው። ለሊቀመንበሩ ለአባላቱ በሙሉ ምስጋና ማቅረብ እንፈልጋለን። አንድ ጊዜ በጭብጨባ። ሊቀመንበሩ ኢንጂነር ደረጀ እዚሁ ስላለ ምናልባት በኋላ ሌላ መልእክት ስላለው የዛሬውን አገልግሎት አስመልክቶ የሚለው ነገር ይኖራል። Without any further ado now, today's Sunday is known as Gebrher according to the Ethiopian liturgical tradition. As you know, we are now heading towards the celebration of Orthodox Pascha, which is known as Easter in the Western world. The Orthodox Easter this year falls on May the 5th. So there is about a month gap from the Catholics or Western Easter. The Catholics celebrated their Easter at the end of March. I'm not explaining the reason, but what I am saying is that we are on the sixth Sunday of the Great Lent, which is known as in Ge'ez Gebrher or Gebrher ወምእመን, which translates to good and faithful servant. This topic is taken from the Bible. So for the coming 20 minutes, Deacon Dawit will teach us the basic aspects of this scripture, which is taken from the Bible. It's based on Gospel of Matthew, chapter 25. Please just, even if it is a bit hot, just tolerate for about a few minutes and join me in welcoming Deacon Dawit to the አውደ ምሕረት or podium. Pulpit.